ጋር የተነሳችው ፎቶ አይጠፋም።
በቃ ታዲያ ለምን አሁን ሄደን አናመጣው?
ወዴት? ደሴ?
ምን ችግር አለው? መሄድ እንችላለን።
ይሄ ያው እንደምትዩ ደሴ ሄደን በቀላሉ ይመጣል። ደሴ ከልጆቹ ጋር ግን ደሴ አስደውዬ
በቃ ቆይ፣ በልጅነቷ የተነሳችው ፎቶ ግን የለም።
ከልጆቹ ጋር የተነሳችው ፎቶ ይጠፋል ብለሽ ነው?
በቃ አሁን ይዘኸዋል።
ሀንዬ በልጅነቷ ኬክ በጣም ትወድ ነበር። እናም በየሰፈሩ ልደት ሲደረግ ተጠራችም አልተጠራች ሄዳ ትበላ ነበር።
ታዲያ እንዴት ነው የምናደርገው?
ስለዚህ ደሴ ከልጆቹ ጋር የተነሳችው ፎቶ አይጠፋም።
በቃ ታዲያ ለምን አሁን ሄደን አናመጣው?
ወዴት? ደሴ?
ምን ችግር አለው? መሄድ እንችላለን።
ይሄ ያው እንደምትዩ ደሴ ሄደን በቀላሉ ይመጣ አይደለም፣ ግን ደሴ አስደውዬ ፎቶ እንዲመጣ አደርጋለሁ።
ስለ በጣም ይከብዳል። ከካሜራ ጀርባ ቀኑን ሙሉ በተለይ ካሜራማን ቀኑን ሙሉ ካሜራ ይዘመዋል። Editing room ደግሞ በጣም ብዙ ነገር አለ። Action cut ያን ሁሉ አስተካክለ ይህን ያማረ ድራማ እዚህ ድረስ ማቅረብ ማለት በጣም ትልቅ ነገር ነው እና ከካሜራ ጀርባ ላሉ ሰዎች በጣም big respect ማለት እፈልጋለሁ። በጣም ነው የምንወዳችሁ፣ በርቱልን። በእናንተ ምክንያት ነው ፊልማችን እዚህ ድረስ እየደረሰም ያለው፣ ተመልካችም እየወደደልን ያለው ማለት እፈልጋለሁ። በርቱልን ማለት ይችላል።
ማለት የኛ ስራ ወጥቶ ሚዲያ ላይ ከፊት ስለሚታይ ነው እንጂ የእኛም ብዙ ጉድለቶች ሸፍነው በጣም ብዙ ነገራችንን እንትን ያሉልን ከካሜራ ጀርባ ያሉት ናቸው። ድካማቸው፣ ብዙ ነገራቸው በጣም ያሳዝነኛል። የኛ ለምሳሌ እኔ እኖራለሁ፣ ወይዘሮ ሜላት፣ ምናሴ፣ ሶስታችን። አሁን ምናሴ የሚሰራ ከሆነ እኔ ላርፍ እችላለሁ። ማሚ የምሰራ ከሆነ የሆነ አንድ ሰው ያርፋል። እነሱ ግን ቀኑን ሙሉ አንድ ሰው ካሜራማን ከሆነ ካሜራማን ቀኑን ሙሉ ነው ሲሰራ የሚውለው እና ልፋታቸው ማለት የኛ ወጥቶ ስለሚታይና ስለምንታይ ሚዲያ ላይ ነው እንጂ የእነሱ ልፋት ከኛ በጣም ብዙ ነው። ማለት ይሄ ሁሉ ነገር ተገጣጥሞ ሲወጣ የእነሱ ልፋት እጅጉን ይበልጣል ከኛ።
አቶ ኖላዊም አንዴ አንዴ እዚህ ጋር ትቆምልኛለህ። ከልብ እናመሰግናለን። ቅጣታችን ደርሷል። እንግዲህ አቶ ኖላዊ ጾም ነው ብለዋል። ጾም ነው ብለዋል አቶ ኖላዊ።